የኢትዮጵያና የሶማሊያ የአንካራ ስምምነት ምን ገጠመው? ሰላም እንደምንውላችሁ የኢትዮፎከስ ቤተሰቦች፣ የዛሬው መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like፣ share ና subscribe በማድረግ አብራችሁን ቆዩ። ኢትዮጵያና ሶማሊያ በባህር በር ጥያቄ ምክንያት በመካከላቸው ተፈጥሮ የነበረውን አለመግባባት በቱርኩ ፕሬዚዳንት አቀራራቢነት ባለፈው ታህሳስ ወር አንካራ ላይ በተደረገ ውይይት ለመፍታት የሚያስችል ስምምነት ላይ መድረሳቸው የሚታወስ ነው። ከሁለቱ ሀገራት አልፎ በአፍሪካ ቀንድ ቀጠና ላይ ውጥረትን አንግሶ የቆየው የኢትዮጵያና የሶማሊያ ውዝግብ የተቀሰቀሰው ኢትዮጵያ ከሶማሊያ ተገንጥላ ነጻ ሀገርነቷን ካወጀችው ሶማሌላንድ ጋር የባህር ጠረፍ ለማግኘት የሚያስችላትን ስምምነት ከፈረመች በኋላ ነበርም። ቱርክ በሀገራቱ መካከል የተፈጠረውን ውጥረት ለማርገብ ፕሬዚዳንቷን ጨምሮ በከፍተኛ ባለስልጣናቱ አማካኝነት ለወራት ስትጥር ቆይታ ከስምምነት ላይ መደረሱን ፕሬዚዳንት ረሲፕ ጣይብ ኤርዶጋን አስታውቀውም ነበር። ኤርዶጋን ስምምነቱን ታሪካዊ በማለት በሁለቱ ሀገራት መካከል ሰላምና ትብብር ለማምጣት የመጀመሪያ እርምጃ እንደሚሆን ተስፋቸውን ገልጿል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድና የሶማሌው ፕሬዚዳንት ሐሰን ሼክ ማህሙድ አንካራ ላይ ተገኝቶ በተደረገው ለሰዓታት ከተካሄደ ንግግር በኋላ ነበር ከስምምነት ላይ መድረሳቸው ተገልጾ የነበረው። የሀገራቱ መሪዎች ከስምምነት ላይ ከደረሱ በኋላ በጋራ በሰጡት ጋዜጣዊ መግለጫ ላይ የቱርኩ ፕሬዚዳንት ስምምነቱ ለወደብ አልባ ኢትዮጵያ የባህር መተላለፊያ እንድታገኝ የሚያደርግ ነው ሲሉ እምነታቸውን መግለጻቸው ይታወቃል። ኤርዶዋን በወቅቱ ባደረጉት ንግግር በነበረን ስብሰባ በተለይ ኢትዮጵያ ካላት የባህር መተላለፊያ የማግኘት ፍላጎት አንጻር ወንድሜ ሼክ ሐሰን ኢትዮጵያ ወደ ባህር መተላለፊያ በር እንድታገኝ አስፈላጊውን ድጋፍ ሁሉ ያደርጋል ብዬ አምናለሁ ብለዋል። በስምምነቱ መሰረት ሁለቱ ሀገራት ኢትዮጵያ በሶማሊያ ሉዓላዊ ስልጣን ስር አስተማማኝ ደህንነቱ የተጠበቀ ዘላቂ የባህር መተላለፊያ እንድታገኝ የሚያስችል የንግድና የሁለትዮሽ ስምምነት በማድረግ ኢትዮጵያና ሶማሊያ በቅርበት እንደሚሰሩ ተጠቅሷል። ለዚህም ሁለቱ ሀገራት ንግግሮችን በማካሄድ በወራት ውስጥ አጠናቀው ለስምምነት ለመቅረብ መስማማታቸው ይታወሳል። በጋዜጣዊ መግለጫው ላይ የተናገሩት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በውይይቱ ባለፈው አንድ ዓመት ውስጥ በሶማሊያና በኢትዮጵያ መካከል የተፈጠረውን አለመግባባት መፍታት መቻሉን አመልክቷል። ሰሞኑን የሚወጡ ዘገቦች የሚያመለክቱት ደግሞ የአንካራው ስምምነት አለመሳካቱን ነው። ጉዳዩን በቅርበት የሚከታተሉ ምንጮቻችን እንደነገሩን ኢትዮጵያ ከቀይ ባህር የምትገናኝበት የባህር በር እንዲኖራት የማይፈልጉት ኤርትራ፣ ግብጽና አጋሮቻቸው የአንካራው ስምምነት እንዲሰናከል ሶማሊያ ላይ ከፍተኛ ጫና እየፈጠሩም ይገኛሉ። እንደ ምንጮቻችን ገለጻ ከኢትዮጵያ በኩል ስምምነቱን ሊያፈርስ የሚችል ምንም አይነት የዲፕሎማሲ ክፍተት አልተፈጠረም። የሶማሊያው ፕሬዚዳንት ሐሰን ሼክ ማህሙድ ወደ ግብጽ መመለሳቸው በስምምነቱ ላይ አንዳች አዲስ ነገር ስለመከሰቱ ጠቋሚ መሆኑን አመላክተዋል። ባለፈው ሳምንት ግብጽ የከረሙት የሶማሊያው ፕሬዚዳንት ወደ ቱርክ በማቅናት በአንካራ ከኤርዶጋን ጋር መምከራቸውም ታውቋል። የሶማሊያ ፕሬዚዳንት ሐሰን ሼክ ማህሙድ ሐምሌ 4 ቀን 2017 ዓ.ም ወደ አንካራ በማቅናት ከሬሲፕ ጣይብ ኤርዶጋን ጋር መምከራቸውም ተገልጿል። በግብጽ ካይሮ የከረሙት የሶማሊያ ፕሬዚዳንት ሐሰን ሼክ ማህሙድ ከቱርክ አቻቸው ጋር በዝግ መምከራቸውን የሶማሊያ መገናኛ ብዙሃንም ዘግበዋል። ባሳለፍነው ሳምንት የወጡ የሶማሊያ መገናኛ ብዙሃን ዘገባዎች በኢትዮጵያና ሶማሊያ መካከል የተፈረመው የአንካራው ስምምነት እክል እንዳጋጠመውና መቆሙን አመላክተዋል። በሁለቱ ሀገራት መካከል ሲካሄድ የነበረው የቴክኒክ ድርድር ቆሟል ያሉ ዘገባዎቹ ድርድሩ ላልተወሰነ ጊዜ መቋረጡንም ጠቁመዋል። ከጥር 25 ቀን እስከ ጥር 27 ቀን 2017 ዓ.ም ድረስ የቴክኒክ ባለሙያዎቹ የባህር በር አጠቃቀምና የሶማሌላንድ እውቅና አሰጣጥ ዙሪያ ለመነጋገር የትኛው ይቅደም የሚል የቅደም ተከተል ጥያቄ ተነስቶ መግባባት ላይ ባለመደረሱ ድርድሩ መቆሙን ከሁለቱ ሀገራት ዲፕሎማቶች ያገኘውን መረጃ ዋቢ በማድረግ የሶማሊያው ሄራን ኦንላይን ድረገጽ በዘገባው አስታውቋል። ከሚያዝያ ወር ወዲህ ምንም አይነት የውይይት መርሃ ግብር አለመያዙም ተገልጿል። በኢትዮጵያና ሶማሊያ መካከል የተደረሰው የአንካራ ስምምነት መቆየት የቻለው ለ6 ወራት ነው ሲሉም መገናኛ ብዙሃኑ ገልጸዋል። የመሪዎቹን ውይይት ተከትሎ የቱርኩ ፕሬዚዳንት የኮሚኒኬሽን ቢሮ ባወጣው መግለጫ ሶማሊያ ለምታካሄደው የጸረ ሽብር ዘመቻ ቱርክ የምታደርገውን ድጋፍ አጠናክራ እንደምትቀጥል በድጋሚ ፕሬዚዳንት ኤርዶዋን ለሶማሊያ አቻቸው እንዳረጋግጡላቸው አስታውቋል። ቱርክ ከሶማሊያ ጋር በመከላከያ፣ በኢኮኖሚ ልማት፣ በተቋማት ማሻሻያ ዙሪያ ያላትን ግንኙነት ይበልጥ ታጠናክራለች ማለታቸውንም ጠቁመዋል። በአንካራው ስብሰባ የሁለቱ መሪዎች በቀጠናው ስላሉ ውጥረቶች መወያየታቸውን የጠቆሙት የሶማሊያ መገናኛ ብዙሃን ኤርዶዋን በቀጠናው እየተስተዋሉ ያሉ ውጥረቶች የአፍሪካ ቀንድ መረጋጋት የበለጠ ሊያናጉ የሚችሉ መሆናቸውን በመግለጽ ስጋታቸውን መግለጻቸውን አስታውቀዋል። የሶማሌላንድ መሪ በቅርቡ ኢትዮጵያን እንደሚጎበኙና ከጠቅላይ ሚኒስትር አብይ አህመድ ጋር የሁለትዮሽ ግንኙነትን በተመለከተ ተጨማሪ ውይይት እንደሚያደርጉ መገናኛ ብዙሃኑ ጠቁመዋል። ጠቅላይ ሚኒስትር አብይ የኢትዮጵያ የባህር መተላለፊያ የማግኘት ፍላጎት ጎረቤቶቻችንን ጭምር የሚጠቅም ሰላማዊ ጥረት ነው። ይህ ፍላጎት በትብብር መንፈስ እንጂ በጥርጣሬ ሊታይ አይገባውም ሲሉም የሀገራቸውን ፍላጎት አስታውቀዋል። ጠቅላይ ሚኒስትሩ ጨምሮም ገንቢ ውይይት ኢትዮጵያና ሶማሊያን በትብብር፣ በወዳጅነት እና በጠላትነት ሳይሆን በጋራ ለመስራት ከሚኖር ፈቃደኝነት ጋር ወደ ቀጣዩ ዓመት ያሸጋግራል ብለዋልም። አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። በሌሎች መረጃዎች እስክንገናኝ ሰናይ ቀን።